15 ላይ ሁለት ቁጥሮችን አነብና ሁለት ቁጥሮችን መዝሙር 15 ላይ አቤቱ በድንኳኑ ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡም እውነትን የሚናገር። እኔ ቁጥር 1 ልድገመው። ቅድም ናቲ ሲናገረው ነበር፣ እኔም ልድገመው። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? እስቲ ከኔ ጋር አንዴ አንብቡ አብረን አንድ ላይ፣ አንድ ሶስት። አቤቱ በድንኳን ውስጥ ማን ይኖራል? በተቀደሰው ተራራ ማን ይኖራል? ጌታ ያባርካችሁ። ቁጭ በሉ። የጀመርነው last week ትምህርት አለ፣ የእግዚአብሔር ዓለም እውነታና ሕልውናውን መለማመድ በሚል ሁለት ነገር፣ የእግዚአብሔር ዓለም እውነታና ሕልውናውን መለማመድ በሚል ስለ እግዚአብሔር ዓለም ነው የምናወራው። ስለ እግዚአብሔር ዓለም እውነታና ሕልውናውን ስለ መለማመድ ነው የምናወራው። መጽሐፍ ቅዱስ ሲናገር ሙሴ የመጀመሪያውን 40 ዓመት በፈርዖን ቤት ነው የኖረው። የመጀመሪያውን 40 ዓመት በፈርዖን ቤት ኖረና ከዛ በኋላ የመጀመሪያው first phase የምንለው የሙሴው የመጀመሪያው 40 ዓመት ላይ ከኖረ በኋላ ሁለት ግብፃዊ፣ አንድ ግብፃዊና አንድ እስራኤላዊ ሲጣሉ አየ ይላል። ሲጣሉ ተመለከተና ሙሴ ተናደደና ያንን ግብፃዊ ገደለው ይላል። ከዛ በኋላ ዋሻ ውስጥ ወስዶ ሸሸገው ይላል። ነገሩ ስለተሰማ ፈርዖን፣ መጽሐፍ ሲናገር ፈርዖን ነገሩን ስለሰማ ሙሴ ከፈርዖን ቤት ሮጠ ይላል። ከዛ በኋላ የሚቀጥለው ሁለተኛው 40 ዓመት የኖረው በዮቶር ቤት ነው። ሁለተኛውን 40 ዓመት የኖረው በዮቶር ቤት ነው። በዮቶር ቤት በግ እየጠበቀ ሳለ በሲና ተራራ ላይ በጎቹን እየነዳ እያለ ኮሬብ ይለዋል። ኮሬብ ማለት በዕብራይስጥ ላይ ኮሬብ ነው የሚለው፣ ፍርክስክስ ወይ ደግሞ ይሄ በሀገራችን ጓል አፈር እንደሚባለው አይነት ነው። እና ሙሴ በጎቹን እየነዳ ወደ ኮሬብ ተራራ መጣ ይላል። ወደ ኮሬብ ተራራ ሲመጣ መጽሐፍ ሲናገር ቁጥቋጦ ነበር ይላል። እዛ ኮሬብ ተራራ ብትሄዱ እኔ አይቼዋለሁ። እዛ ኮሬብ ተራራ ላይ ልክ ይሄ Joshua Tree እንደሚባለው፣ እኛ ሀገር አሜሪካ ውስጥ Joshua Tree እንደሚባለው፣ እነሱ ጋር ደግሞ በጣም መዓት እዛ ኮሬብ ተራራ ላይ መዓት ቁጥቋጦዎች አሉ እና ከቁጥቋጦ መካከል በአንዱ ላይ ይነድ ነበር ይላል። ከዛ በኋላ ሙሴ ሲያይ ቁጥቋጦ ይነዳል፣ ነገር ግን ቁጥቋጦ አይቃጠልም፣ ቁጥቋጦ አይጠፋም። ሙሴ ገረመውና ይሄንን ራእይ ልይ ብሎ ሄደ። ልክ ይህን ራእይ ሊያይ ሲመጣ እግዚአብሔር በሚቃጠለው ቁጥቋጦ ውስጥ ሆነና ሙሴ ሙሴ ሆይ አለ። ሙሴም እነሆኝ አለ። የቆምክባት ምድር የተቀደሰች ናትና ጫማህን ምን አድርግ አለው። ድሮ place of sanctification የሚባል ነበርና የተቀደሱ ቦታዎች ተብለው ጫማ የሚወልቅባቸው ቦታዎች ነበሩና እግዚአብሔር በወረደባቸው ቦታዎች። ስለዚህ ሙሴ ጫማውን ማውለቅ ነበረበት። ጫማውን አወለቀ። ከዛ እግዚአብሔር ሙሴን ማናገር ጀመረ። ሲያናግረው ሙሴን ምን አለው? የመጀመሪያው ነገር በትርህን ጣል አለው። ጣለ። ከዛ በኋላ በትሩ እባብ ሆነች። ያዛት አለው። ተመልሳ ወደ በትር ተቀየረች። እጅህን ወደ ብብትህ ክተት አለው። ከተተ። አውጣ አለው። ሲያወጣ ምን ሆነ? ለምጻም ሆነች። መልሰህ እጅህን ክተት አለው። ከዛ በኋላ እጁን ሲያወጣ ነጻች። ከዛ በኋላ እግዚአብሔር ምን አለው? ሕዝቤን ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው ይላል። ፈርዖን ማለት አገራችን አጼ እንደሚባለው ልክ ፈርዖን የሚባለው የስያሜ ስም ነው፣ የነገስታት ስም ነው እንጂ አንድ ሰው አይደለም ፈርዖን ማለት። እና ፈርዖንም ወደ ፈርዖን እልክሃለሁ አለ ሲለው ሙሴ መጽሐፍ ሲናገር ምን ብሎ ተናገረ? በላኩኝ ጊዜ ማን ነው የምላቸው? ምን ብዬ ነው የምነግራቸው? ምንድን ነው የማደርገው አለው። በላኩ ጊዜ ያለና የሚኖር ላከኝ ብለህ ንገራቸው ብሎ እግዚአብሔር ነገረው። ሲነግረው ሙሴ ምን አለ? እኔ አፈ ትም ነኝ አለ። አሁን ደግሞ መናገር አልችልም። ከኔ የተሻለ መናገር የሚችል አሮን የሚባል ወንድም አለኝ። እሱ ይምጣና እሱ እኔን ወክሎ በእኔ ቦታ ሆኖ ይናገር ሲለው የሰውን አፍ የፈጠረ እኔ አይደለም ወይ? የማናገር እሱ እኔ አይደለም ወይ? የምልክህ በአንተ እጅ ነው አለ። ይሄን ያመጣሁላችሁ ለምንድን ነው ብሎ ሙሴን ሲያናግረው ሙሴ ግን አሁንም ምን ብሎ ይናገራል? እግዚአብሔር ሆይ እባክህ በምትልከው ሰው እጅ መልእክት ላክ ብሎ ይናገራል። ያመጣሁላችሁ ለምንድን ነው? ሙሴ በመግደል ነፃነት ሲሞክር እግዚአብሔር ምን አለው? No, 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 no አለው። እንደ እየገደልክ አትችልም አለው። የመንፈስ ዓለም እውነታ የሚባል ነገር አለ። እስቲ አሜን በሉ አንዴ። ሃሌሉያ። የሚያግዝን የመንፈስ ዓለም እውነታ ነው። መንፈስ ዓለምን ነው የሚያለማምደው። የመንፈስ ዓለም ጉልበትን ነው የሚያሳየው። ነገር ግን የመንፈስ ዓለምን የእግዚአብሔር ዓለም ጉልበት እንዳለ፣ አቅም እንዳለ፣ ጥበብ እንዳለ ሲያሳየው፣ ነገር ግን የሚገርማችሁ ሙሴ ready አልነበረም። ዛሬም ስለ ህልውናው ስንናገር ልባችን ready ካልሆነ የምንናገረው ነገር፣ ሙሴ ብቻ አልነበረም ready። ህዝቡንም ሄዶ ምን አላቸው? እግዚአብሔር እንዲህ ብሏል፣ ያለና የሚኖር ልኮኛል፣ ከዚህ ከግብፅ ሀገር ትወጣላችሁ ሲላቸው ህዝቡ ready ስላልነበረ እባክህ ለእኛ ተወን ብለው የማጉረምረምን ድምፅ አመጡ። ትንሽ ስለ እግዚአብሔር ዓለም ልናገር። አሁን እኛ ይሄ ስለ እግዚአብሔር ስለ invisible reality ስለሚባለው ስለ እግዚአብሔር ዓለም ስናወራው ሁሉ ነገር የጀመረበት source የሚባለው የመጀመሪያው የእግዚአብሔር ዓለም ነው። ሰምታችኋል። ሁሉ ነገር የጀመረበት የመጀመሪያው ሁሉ ነገር የጀመረበት የእግዚአብሔር ዓለም ነው። እግዚአብሔር ካለበት ሆኖ ነው ይሁን ይሁን ብሎ አካላዊ ዓለምን ወደ መታየት የመጣው። የፍጥረታዊ ነገር ሁሉ ጅማሬ መንፈሳዊው ዓለም ነው። ሁለተኛ even ሰው እግዚአብሔር ከፈጠረው በኋላ ከተኛ በኋላ በአፍንጫው የህይወት፣ በዕብራይስጥ ሩሃ ይለዋል። ይሄ breathe የሚለው በአፍንጫው የህይወትን እስትንፋስ እፍ አለበት ይላል። ሰውን እንኳን ወደ ህልውናው ነው ወደ መንቃት ወደ መኖር ያመጣው ያ የእግዚአብሔር ህልውና ነው። እንደገና እግዚአብሔር ፍጥረትን በፈጠረ ጊዜ መጽሐፍ ሲናገር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ስለዚህ በውሃ ላይ በሰፈፈ ጊዜ ያ የእግዚአብሔር ህልውና ነው በውሃ ላይ ሆኖ በውሃ ውስጥ ያሉትን ማንኛውም ፍጥረታትን በሙሉ ሲፈጥር የነበረው። እንደገና ስለ ይሄን የእግዚአብሔር መንፈስ፣ ስለ invisible፣ ስለ እግዚአብሔር ዓለም ስናወራ ይሄ የእግዚአብሔር ዓለም ታየዋለህ፣ ትረዳዋለህ፣ ትሰማዋለህ። ቆይ አንድ ነገር ልጀምር መጀመሪያ። አሁን ቅድም አሁን ሲጸልይ ምን አለ ከሰማችሁ፣ የተራቡ መልሰው ተርበዋል፣ የተጠሙ ተመልሰው ተጠምተዋል፣ የለበሱ ተመልሰው ታርዘዋል። ነገር ግን ስለ ህልውናው ስናወራ ልክ ሰው በምግብ ደስ እንደሚለው በእግዚአብሔር ዓለም በእግዚአብሔር ቃል ደስ መሰኘት ይቻላል። በአካላዊ ዓለም እንደሚነካ በመንፈስ ዓለም የሚነካ ነገር አለ። በአካላዊ ዓለም እንደሚታይ በመንፈስ ዓለም የሚታይ አለ። በምን እናውቃለን ብትሉ ስሙኝ አንዴ። ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ይላል ቆሞ እያለ ተሰብስበው እያሉ ዓይናቸው እያየ ወደ ሰማይ አረገ ይላል። ሰማይ ምን አደረገችው ይላል? ተቀበለችው ይላል። አሁን ሰማይኛ ግዑዝ ዓለም ነው፣ የራቀ ነው ምናምን እንዳንል መጽሐፍ ሲናገር ኢየሱስ እያዩት ወዴት ገባ ይላል? ወደ ሰማይ ገባ። እስጢፋኖስ ምዕራፍ 7 ላይ 24 ላይ ሲወገር ሰማይ ተከፍቶ የእግዚአብሔር ልጅ ኢየሱስን በአብ ቀኝ ቆሞ ምን አደርገዋለሁ አለ? አየዋለሁ አለ። ስለዚህ መንፈስ ዓለም ሲባል፣ የእግዚአብሔር ዓለም ሲባል የማይታይ የማይጨበጥ ሳይሆን አባቶች ሰማይ ተከፍተው አይተውታል። አባቶች ከሰማይ ድምፅ ሲመጣ ተመልክተዋል። አባቶች ኢየሱስ ክርስቶስን ቆመው አይተውታል። ክብር ለእግዚአብሔር ይሁን። ጳውሎስ ሲናገር እንዲህ አለ፣ ይህ ሰው አለ እስከ ሶስተኛው ሰማይ ድረስ ምን አደረገ? ተነጠቀ፣ ሰማ ብሎ ይናገራል። ስለዚህ መንፈስ ዓለም ላይ ይነገራል፣ ይሰማል። አንዴ ልመልስላችሁ። አሁን ይሄ መንፈስ ዓለም አውራችሁ። አሁን ስለ አካላዊ ዓለም ትንሽ ነገር ላውራችሁ። አካላዊው ዓለም የተሰራው ከመንፈስ ዓለም ነው የተሰራው። እግዚአብሔር ይሁን ይሁን ብሎ ነው ወደ መታየት ምን ያደረገው ያመጣው። አካላዊው ዓለም ይሄ የምታዩት ዓለም በነሲብ አልተሰራም። ከኔ ጋር ናቸው። ለኢዮብ ሲነግረው እግዚአብሔር ማዛሮትን አይተሃል ወይ? ባለ ሰባቱ ኮከብን አይተሃል ወይ? ጠፈርን ታስወጣለህ ወይ? ጨረቃን ታስወጣለህ ወይ? ፀሐይን ግቢ ትላታለህ ወይ ብሎ ስርዓታቸውን ጠብቀው እንዴት እንደሚሄዱ እግዚአብሔር ለኢዮብ አስረዳው። ስለዚህ አካላዊ ዓለም እንኳን ሲሰራ በነሲብ ምን አልተደረገም፣ አልተሰራም። አካላዊ ዓለም ሲሰራ እንደገና መጽሐፍ ሲናገር የሰማይ ሰማያትን ለእግዚአብሔር ሰጠ፣ ምድርን ደግሞ ለማን ሰጠ? ለሰው ልጅ ሰጠ። ሲሰጥ እንኳን አካላዊ ዓለም እግዚአብሔር ሰርቶ አስተካክሎ ይሁን ይሁን ብሎ ነው የሰጠን። አሁን ስለ ፍጥረታዊ አካል ስናወራ ስለ አካላዊ ዓለም እኛ እንኖርበታለን። መንፈሳዊያን ሰዎች፣ ያላመኑ ሰዎች ይኖርበታል። በዚህ በአካላዊ ዓለም ላይ ሰይጣንም ይኖርበታል። የሚገርማችሁ እግዚአብሔር ከፈጠረው multi dimension universe መካከል እኛ የምንጠቀመው አንዷን ብቻ መሬት የተባለችውን ብቻ ነው። ከኔ ጋር ናችሁ? እግዚአብሔር even ከፈጠረው ነገር መካከል ብንጠቀም ሶስት ነገር ብቻ ነው የምንጠቀመው ያለነው እኛ። አንደኛው ምድርን ነው ወይ በምድር ውስጥ ያለውን ነገር፣ ሁለተኛ ባህር ነው፣ በባህር ውስጥ ያለው ነው የምንጠቀመው። ሶስተኛ ሰማይ ላይ በ plane ከመሄድ ውጭ ሌላ ነገር ምን አናደርግም፣ አንጠቀምም። ነገር ግን ፍጥረታዊ ዓለም ይሄን ያህል የተደራጀ ከሆነ እሱን ደግሞ ያመጣው እሱን ደግሞ የሰራው መንፈሳዊ ዓለም ነው። እስቲ አሜን በሉ አንዴ፣ ሃሌሉያ። ለምን ጮኻችሁ አሜን አትሉም አንዴ? ስለዚህ ያን ሁላ ይሄን organized የሆነ ይሄን multi dimension ፕላኔቶችን ያመጣቸው ይሄ መንፈስ ዓለም ከሆነ መንፈስ ዓለም ደግሞ ምን ያህል organized ነው፣ ምን ያህል የሚነካ ነው፣ ምን ያህል የሚጨበጥ ነው፣ ምን ያህል የሚዳሰስ ነው። ስለዚህ ስለ መንፈስ ዓለም እውነታ ስናወራ፣ አንዴ ስሙኝ። ስለዚህ ስለ መንፈስ ዓለም ስናወራ ምን ብለን ነው የምናወራው? ልክ ፍጥረታዊ ዓለም ላይ እንደምንወጣበት፣ እንደምንገባበት፣ በፍጥረታዊ ዓለም ላይ activity እንዳለ በእግዚአብሔር ዓለም በእግዚአብሔር መቅደስ በሚባለው በቤተ ክርስቲያን ውስጥም የምናደርገው መንፈሳዊ ስርዓቶች፣ መንፈሳዊ ግብአቶች፣ መንፈሳዊ ነገሮች ሁላ የመንፈስን ዓለም የሚያስረዱ ናቸው። አንድ ነገር ስሙ። እግዚአብሔር ሙሴን ምን አለው? በመካከላችሁ አድር ዘንድ መቅደስን ምን አድርጉልኝ አለው? ስሩልኝ አለው። ሙሴ መቅደስን ሲሰራ እያንዳንዷ part ኦች የሰማይ counterpart ናቸው። ነሐሱ፣ መሰዊያው፣ መታጠቢያው፣ ከዛ በኋላ ታቦቱ መንፈስ ዓለም እንዳለ ምን የሚያደርግ ነው? የሚያስረዳና ምን የሚያደርግ ነው? የሚያስረግጥ ነው። አሁን ደግሞ መጽሐፍ ሲነግረን ምን ብሎ ይነግረናል? አሁን ደግሞ መጽሐፍ ሲነግረን ብሎ ይላል፣ ነገር ግን አለ አንደኛ ቆሮንቶስ ምዕራፍ 2 ላይ ለፍጥረታዊ ሰው መልሷ የእግዚአብሔር ነገር ምንድን ነው? ሞኝነት ነው። ለመንፈሳዊ ሰው ግን አለ መንፈሳዊ ነገር ምንድን ነው? የሚመረመር ነው፣ የሚታይ ነው፣ የሚገኝ ነው። አንድ ነገር ስሙ። በአካላዊ ዓለም ላይ የምትኖርበት መመሪያዎች አሉ። በአካላዊ ዓለም ላይ ስትኖር የምትመራበት፣ ህይወትን የምትመራበት መርህ አለ። ቤተሰብን የምትመራበት፣ ነገርን የምትመራበት፣ የምትወጣበት፣ የምትገባበት መርህ አለ። ያለ መርህ አትንቀሳቀስም። መንፈስ ዓለም ላይም የምትገባበት፣ የምትወጣበት፣ የምትንቀሳቀስበት መርህ አለ። ቅድም ናቲ ሲያነብ አልሰማችሁ? በመገዛት ወደ አደባባይ ግባ፣ በቃል ወደ እግዚአብሔር ግባ፣ በእልልታ ወደ እግዚአብሔር ግባ። መንፈሳዊ ዓለም መርህ ነው። ለምን አሜን አትሉም? ሃሌሉያ። ጮኻችሁ አሜን በሉ አንዴ። አልሰማችሁ? አልሰማችሁ? በደንብ አሜን በሉ አንዴ። ስለዚህ ልክ እንደዛ መንፈሳዊ ዓለም ስትገቡ፣ ስትጸልዩ፣ እዚህ ቦታ ስትመጡ የምንመጣው አራት ማዕዘን ግድግዳ ውስጥ አይደለም የምንመጣው። እዚህ ቦታ መጽሐፍ ሲናገር ሕይወትንና በረከትን ምን አድርጓል? አዟል። ስለዚህ ስንመጣ አንድ ነገር ስሙ። አንድ ሰው ኳስ ጨዋታ ሊያይ አንድ ስታዲየም ሲገባ፣ ያ ሰው ሲገባ ምንም አይጠራጠርም። የማይጠራጠረው ምንድነው? ሁለት ክለቦች አሉ፣ ዳኛ አለ፣ ተጫዋች አለ፣ አንድ አሸናፊ አንድ ተሸናፊ አለ ብሎ አምኖ ነው የሚገባው። እኛ ደግሞ ከመንፈሳዊው ዓለም ደግሞ ስናወራ ደግሞ ልክ እንደዛ ከአካላዊው ዓለም የበለጠ ዕብራውያን 12 ሲነግረን እዚህ ቦታ ስትመጡ አለ የሁሉ ዳኛ የጻድቃን መንፈስ ከአቤል ደም ይልቅ፣ ሃሌሉያ፣ ከአቤል ደም ይልቅ የሚሻል የሚናገር መላእክቶች በዚህ፣ ኧረ አሜን በሉ፣ ሃሌሉያ። አሁን መላእክቶች ምን አሉ አለ? አሉ ብሎ ይናገራል። አሁን ስሙኝ፣ ችግሩ ታዲያ ምንድን ነው ብላችሁ፣ ችግሩ ምንድን ነው ስላችሁ፣ እኛ በአካላዊው ዓለም ስለምንኖር፣ colorful በቃ ቀለም በሞላበት ዓለም ስለምንኖር፣ ይህችም ዓለም ደግሞ ከመንፈስ ዓለም የበለጠ ለመኖሯ የምትሰጠን ማረጋገጫዎች አሉ። በጣም ማረጋገጫዎች አሉ። እያንዳንዱ ሰው አመት ጠብቆ ልብስ እንዲገዛ color ያለው ሰዎች ምን ያደርጋሉ? ቁጭ ብለው በሞዴል ደረጃ ያመርታሉ። ቁጭ ብለው ሰዎች መኪና ይሰራሉ። ቁጭ ብለው ቴክኖሎጂ ያደርጋሉ። ለምን? ይሄ አካላዊ ዓለም እርግጠኛ መሆንን ለማሳወቅ። ሰዎችም መኪና ሲገዙ፣ እንዲያውም አሁን አዲስ የመጣ መኪና አለ። አካላዊ ዓለም ላይ በደንብ በቃ real ያደርጓቸው ብተኛ እንኳ አሁን አዲስ የመጣው መኪና አይገጭም። ራሱ sense አድርጎ sensor አለው ይቆማል። መስመር ሲወጣ sensor አድርጎ ይመለሳል። ማታ ማታ ለሚሰሩ ሰዎች እንኳን even አሁን ደግሞ ከነጭራሹ ማየት ለማይችሉ ሰዎች ተብሎ የሆነ ነገር በድምፅ ይነግሩታል። ያን ቦታ አድራሻ ይወስዳቸዋል። ለምን? ፍጥረታዊው ዓለም ከመንፈስ ዓለም ይልቅ ምን እንደሆነ፣ ቅርብ እንደሆነ፣ የሚነካ የሚጨበጥ የሚዳሰስ እንደሆነ ሊያሳዩአቸው ነው። ነገር ግን እግዚአብሔር ምን ይላል? ከአካላዊው ዓለም ይልቅ ቅርብ እንደሆነ ሊያሳየን ምን ብሎ መጽሐፍ ይነግረናል? መጽሐፍ ቅዱስ ምን ብሎ ይነግረናል? እግዚአብሔር ከእስትንፋስ ይልቅ ምንድን ነው? ቅርብ ነው።
በአካላዊ ዓለም ከምታስበው መጽሐፍ ሲናገር እግዚአብሔር ከእስትንፋስ ይልቅ የቅርብ ነው። ሃሌሉያ! ለምን አሜን አትሉም? አለ። አሁን ይሄ እውነታ ውስጣችሁን መግለጽ አለበት። ይሄ እውነታ ውስጣችሁን መግዛት፣ አንዴ ስሙ። ይሄ እውነታ ውስጣችሁን መግዛት አለበት። ሰዎች፣ አንዴ ስሙ። ሰዎች በአካላዊ ዓለም ሲኖሩ፣ በአካላዊ ዓለም ሰዎች ሲኖሩ ከሰዎች ጋር communication ኣቸው እንዳይበላሽ በጣም ይጠነቀቃሉ። መልካም behavior አላቸው፣ መልካም character አላቸው፣ ሰው እንዲያመሰግናቸው በአካላዊ ዓለም ላይ ተጠንቅቀው ይኖሩና መንፈስ ዓለም ላይ ሲመጡ ግን የተበላሸ character፣ የተበላሸ behavior፣ የተበላሸ attitude። ለምን መስላችሁ? መንፈስ ዓለም እውነት እንደሆነ አልገባቸውም ማለት ነው። ስለዚህ በአካላዊ ዓለም ሰው ከሰው ጋር ለመኖር በሰዓት በመገኘት behavior ኡን አስተካክሎ፣ character ኡን አስተካክሎ፣ ገብቷችኋል፣ ይመላለስና መንፈስ ዓለም ላይ ግን በተበላሸ ማንነት ምን ያደርጋል? ይመላለሳል። That's why መንፈስ ዓለም የማይነካ፣ የማይጨበጥ፣ የማይዳሰስ የመሰላቸው። ጳውሎስ ሐዋርያት ሥራ ምዕራፍ 27 ላይ ወደ ሴር ጣሊያን ወደምትባል ከተማ እየሄደ እያለ መርከብ ሲናወጥ ለሰዎቹ የፍጥረት ዓለም እውነታ ብቻ ስለሆነ የሚያውቁት ውሃንም ያውቁ ነበርና እየዘለሉ ወደ ውሃ ይገቡ ነበር። እየዘለሉ ወደ ውሃ ይገባ ነበር። መጽሐፍ ሲናገር ግን ሁሉ እየዘለሉ ሲገቡ፣ ጳውሎስ ግን የተረዳው የመንፈስ ዓለም እውነታ ስለነበረ፣ የላከው አምላክ ከእሱ ጋር ስላለ ጸለየ ይላል። በጸለየ ጊዜ እግዚአብሔር መልአኩን ላከ ይላል። ሃሌሉያ! ያ መልአክ መጣና ምን አለው? ከእነዚህ መካከል አንዳች እንኳ ምን አትልም። ስለዚህ ጳውሎስ ሲነግራቸው እንጀራ እንኳን ከበላችሁ ዛሬ 14ኛ ቀናችሁ ነው አላቸው። ተጨንቀዋል። 14 ቀን አይበሉም። ለጳውሎስ ግን real የነበረው የመርከቧ መገልበጥ፣ ለጳውሎስ real የነበረው የመርከቧ መሰበር፣ የሰዎች ማምለጥ አልነበረም። ለጳውሎስ ግን real የነበረው እግዚአብሔር አለ። ሃሌሉያ! አሜን በሉ እስቲ አንዴ። ጮኻችሁ አሜን በሉ አንዴ። ለጳውሎስ ግን real የነበረው፣ genuine የነበረው ነገር የመንፈስ ዓለም ስለሆነ አትፍሩ አለ። የማመልከው መልአክ ማታ ልኮ አለ፣ አጠገቤ እግዚአብሔር ልኮልኝ አለ። አንዳች ነገር ምን አትልም። ገና አለው ምስክር ትሆናለህ። ገና ጣሊያን ትገባ። ሃሌሉያ! ገና ወንጌል ትሰብካለህ። ጩኹና አሜን በሉ አንዴ። የቱ ነው እውነታው በእናንተ ላይ እውን የሆነው? በጳውሎስ ሕይወት አልነበረም። ከዛ ከመርከብ ከወጣ በኋላ እሳት ብርድ ነበረ። እሳት እያነደዱ እያለ እባብ ላዩ ላይ ምን አደረገች ይላል? ተንጠለጠለች ይላል። ወዲያውኑ ፍጥረታዊ ስለሆኑ ምን አሉ እነሱ? በቃ ወደቀ፣ ሊሞት ነው፣ አይነሳም ብለው ሲናገሩ፣ ጳውሎስ ግን የተንጠለጠለችውን እባብ አልነበረም የሚያያት። እባቡን ግን ምን አደረጋት ይላል? አራገፋት። ለምን? የሚያየው የተንጠለጠለውን እባብ አይደለም። የሚያየው የመንፈስ፣ ይኸውላችሁ፣ ምን ታያላችሁ ዛሬ? ምን ትመለከታላችሁ? የተንጠለጠለውን እባብ፣ የምትጋጨውን መርከብ፣ የተነሳውን ንፋስ፣ የተነሳውን ማዕበል፣ የሚያመጡትን ነገር no። አንድ ሚስጥር ልንገርህ፣ ዛሬ ቁም በልና የማመልከው አምላክ በል። ሃሌሉያ! ያ አምላክ ከእስትንፋስ ይልቅ ቅርብ አምላክ ነው። የአባቶች አምላክ ዳንኤል ሲናገር ያድናል፣ ይታደጋል። ዳንኤልን ከአንበሳ አፍ ምን አድርጎታል? አድኖታል። ከፍጥረታዊው ይልቅ ለምን ጮኻችሁ አሜን አትሉም? አልሰማኋችሁም። እሳት ውስጥ ግቡ ሲባሉ ለእነሱ እውነታ የሚሰግደው ሕዝብ ጩኸቱ ምናምን አልነበረም። ንጉሡ አሉ አንሰግድልህም አሉት። ያላቸው እውነታ አንድ ነው። ስግደት የሚገባው ለማን ነው? ለእግዚአብሔር ነው። የምናመልከው አምላክ ምን ያደርገናል? ከዚህ ከሚነደው ከእሳቱ ያድነናል። ባያድነን እንኳን ምን አናደርግልም። ውስጣችሁ የዚህ አይነት solid fact ውስጣችሁ ይቀመጥ በኢየሱስ ስም። ለምን ጮኻችሁ አሜን አትሉ? ስለዚህ አሁን እኛ በሀሳብህ፣ በንግግርህ፣ በህይወት style፣ በመርህ ለየትኛው ነው የቀረብከው? በአስተሳሰባችሁ፣ በህይወታችሁ፣ በአደራረጋችሁ በየትኛው ነው? ለአካላዊ ዓለም ነው ቀርበን ያለ ነው? ለመንፈሳዊ ዓለም ነው ቀርበን ያለ ነው? አሁን ይለካል። የሰው ነገር መለኪያው መቼ መሰላችሁ? ሐዘን ሲደርስበት፣ challenge ሲደርስበት፣ የሆነ ነገር ውስጥ ሲገባ ያን ጊዜ የሰው ነገር ምን ያደርጋል? ይለያል። ለየትኛው ነው የቀረበው? ገብቷችኋል? ለየትኛው እንደቀረበ ወዲያው ምን ይደረጋል? አልሰማችሁም?
ይለያል።
ይለያል። ስሙኝ አንዴ። ጴጥሮስ፣ አንዴ ስሙ። ጴጥሮስ ኢየሱስ ምን ሆነ አለ ይላል። ማን ትሉኛላችሁ ሲለው አንተማ የሕያው እግዚአብሔር ልጅ ነህ አሉት። በጣም በቃ በቃ እኔ ሥጋና ደም አልገለጠልህም አለ። ከዛ በኋላ ጴጥሮስ ቀጠለና ጎራዴውን አወጣና የሊቀ ካህኑ የማልኮስ ባሪያ ጆሮ ምን አደረገው ይላል? ቆረጠው ይላል። ከዛ በኋላ ጲላጦስ አልፎ ሄሮድስ ጲላጦስ ግቢ ገብተው እሳት ማሞቅ ጀመሩ ይላል። ያው ሰይፉን ወርውሮ ነው የገባው፣ ሰይፉን ይዞ አይገባም። እና ሰይፉን ወርውሮ እሳት ሲሞቅ ሴትዮዋ መጣችና አንተ አለችው። ገብቷችኋል? አንተ ከእሱ ጋር አልነበርክምን ስትለው ዋሉ መ ጴጥሮስ ይምልና ይገዘት ከነጭራሹ ይራገምም ነበር፣ አላውቀውም ይል ነበር። አሁን ጌታ ቢያ ለመንፈስ ዓለም የቀረበ ደቀ መዝሙር የመሰለ ለካ በትንሽ challenge ላይ አንድ እግሩ ደጅ ነው ለካ ያለው። የብዙ ሰው እግር አንዱ እግዚአብሔር ነው፣ አንዱ ጓ ደጅ ነው። Challenge ካልመጣ ግን የሰው ሕይወት ምን ማድረግ አትችሉ፣ መለየት አትችሉ። ጲላጦስ ኢየሱስን እኔ እኮ ልሰቅል ስልጣን አለኝ ሲለው ኢየሱስ ከአካላዊ ዓለም ይልቅ፣ በዙፋን ከተቀመጠው ከጲላጦስ ይልቅ፣ በዙፋን ከተቀመጠው ከሄሮድስ ይልቅ፣ ከሰናድሪን ይልቅ፣ ከአይሁድ ሸንጎ ይልቅ ምን ብሎ ተናገረ? ልትፈታኝም ልታስረኝም ስልጣን የለህም አለ። ለምን ጮኻችሁ አሜን አትሉም? በኢየሱስ ሕይወት አንድ ነገር real ነበረ። ምን? መንፈስ ዓለም የእግዚአብሔር ሕልውና፣ አሜን ሃሌሉያ፣ ይናገር ነበረ። መቅደሱን አፍርሱት፣ በሶስተኛው ቀን አስነሳዋለሁ። Real ነበር የሚያደርገው ነገር፣ የሚናገረው ነገር ነበረ። ቅርበቱ ለአባቱ ነበረ የሚሰማው። ስለዚህ ከፍጥረታዊው ይልቅ መንፈሳዊ ነገሩ ለሱ ምን ነበረ? ቅርብ ነበረ። አሁን ስሙኛ፣ ይሄ መንፈስ ዓለም ሲባል የማይጨበጥ፣ የማይዳሰስ፣ የማይታይ አይደለም። ልዩነቱ ምንድን ነው? በአካላዊ ዓለም ላይ የሚደረገው እንቅስቃሴ ሁላ ምን ይደረጋል? መልሷል፣ ይታያል። ገንዘብ ብሰጥ ምን ያደርጋል? በእጄ ብጭኜ ብጸልይ፣ ዘይት ብቀባ፣ ቤት ብመጣ ይታያል። ስለዚህ ሰው ስለሚያይ በሚታየው ነገር ነው። ነገር ግን እኔ ስለ invisible reality ነው ላወራችሁ የምፈልገው። ይሄ ግን invisible reality የሚባለው የማይታይ ስለሆነ real አይደለም ማለት አይደለም። አይታይም፣ ግን ምንድን ነው? ቆይ ልንገራችሁ። ለምሳሌ አየር አይታችኋል? መልሶ።
አይታይም።
አይ ግን ምን ታደርጉበታላችሁ?
እምነት ነው።
ትጠቀሙበታላችሁ። Invisible reality ነው። ልክ እንደዛ መንፈስ ዓለምም invisible reality ነው። አሁን አንድ ነገር ልሳልላችሁ። አሁን አንድ ነገር ልሳልላችሁ። እኔ ሳመልክ ወደዚህ ስመጣ ይሄ ለእኔ ቅድስተ ቅዱሳን ነው። እዚህ ቦታ እግዚአብሔር አለ። ከአቤል ደም ይልቅ የሚሻል ምንም ነገር ቢመጣ ደም አለ። መላእክቶች በዚህ ቤት በዙሪያ አይናቸው ቢከፈት መላእክቶች በዚህ ቤት በዙሪያችን አለ። የእግዚአብሔር ሕልውና በዚህ ቤት አለ። ከፍጥረታዊ ይልቅ መንፈሳዊ ነገር real ይሆንብኛል። ከፍጥረታዊ አካሄድ ይልቅ መንፈሳዊ ነገሩ ቅርብ ይሆንብኛል። ስለዚህ ዳዊት ሲናገር እንደተናገረው ወደ ተቀደሰው ተራራ ማን ይወጣል? በዛ ውስጥ ማን ያድራል? እኔ እሱ አልቻለም፣ እኔ ተፈቅዶልኛል። ታዲያ እዚህ ቦታ ውስጥ ማን አለ? የጸጋው ዙፋን አለ። ይሄ ነፍሳችሁ ካላወቀች በሚታይ ነገር አለበለዚያ ምን ትሆናላችሁ? ትወዛወዛላችሁ። ነገር ግን የሚታየው ነገር እንዳይወዛወዛችሁ ይሄ የመንፈስ ዓለም እውነታ ውስጣችሁን ሊገዛ ዘንድ ምን ያደርጋል? ያስፈልጋል። አሃ ስሙኝ ስሙኝ። አሁን እኛ እንዳልኳችሁ በአካላዊ ዓለም ስለምንኖር፣ ለአካላዊ ዓለም በጣም ቅርብ ስለሆንን፣ ወዲያው ጽፈን ወዲያው ስለሚመለስ አካላዊው ዓለም ነው ለእኛ ቅርብ የሚመስለን። ስለዚህ ምሳሌ ልስጣችሁ። ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር በሞተ ጊዜ ኢየሱስ ወደ እነ ማርታ ቤት በመጣ ጊዜ መልሳቸው ምን ነበረ? የሁለቱም መልስ አልዓዛር ሞቷል። ሞቷል ብቻ አይደለም፣ ምን ያደርጋል? ይሸታል። ከዛ በኋላ በቃ ከሞታ ደግሞ 4 ቀኑ ነው። ቅርበታቸው ምናቸው በሚታየው ነገር ላይ ነው። ኢየሱስ ደግሞ የመጣበት መንፈስ ዓለም ስለሆነ፣ የሚያምነው ፍጥረታዊውን ሳይሆን መንፈሳዊውን ስለሆነ፣ የሚያየው ምድራዊውን ሳይሆን አባቱን ስለሆነ፣ የሚሰማው ማርታን ሳይሆን ሃሌሉያ አባቱን ስለሆነ መጣና ምን አለ? ወንድምሽ ቢሞት እንኳን ምን ያደርጋል? ስንት ሰው አሁን ነገር ቢበጠስ፣ ነገር ቢወድቅ፣ ነገር ቢሰበር ይነሳል፣ እግዚአብሔር ያነሳል የሚል ስንት ሰው ነው ቢባል secure ሆኖ የሚናገር በጣም ጥቂት ሰው ነው። ለምን? መንፈስ ዓለም ላይ ያላችሁ እውነታ የሰማችሁት ቃል ልባችሁን መግዛት አለበት። አንዴ ስሙ፣ አንዴ ስሙ፣ አንዴ ስሙ። ብሉይ ኪዳን ላይ ስትሄዱ እያንዳንዱ ኪዳን ኪዳን ተቀባይና ኪዳን ሰጪ የሚባል አለ። እያንዳንዱ ኪዳን ደግሞ ሰው ይፈልጋል። ያለ ኪዳን ሰው አይቆምም። በአዳም ጊዜ አዳም ነበር፣ በኖህ ጊዜ ኖህ ነበር፣ በአብርሃም ጊዜ አብርሃም ነበር፣ በዳዊት ጊዜ ዳዊት ነበር፣ በሰለሞን ጊዜ ሰለሞን ነበረ። እያንዳንዱ ኪዳን ሰው ይፈልጋል። አሁን ክርስቶስ መንፈስ ዓለምን ለማረጋገጥ ስለፈለገ አዲስ ኪዳን የሚባልን መመስረት ስላለበት እሱ ራሱ ቃል ስጋ ሆኖ እሱ ራሱ ሰው ሆኖ ኪዳኑን ይዞ መምጣት ነበረበት። አሁን የተቀበልነው የአዲስ ኪዳን እውነታ፣ የአዲስ ኪዳን እውነት አካላዊ ዓለምን ሳይሆን የሚያጸናልን፣ እሱ አዲሱ ኪዳን የሚያጸናልን የእግዚአብሔርን የመንፈስ ዓለም ነው። ሃሌሉያ። ስለዚህ የመንፈስ ዓለም እውነታ በላይ ላይ ሲጸና፣ አንዴ ስሙ፣ በመንፈስ ዓለም ላይ ሲጸና የመንፈስ ዓለም ውስጥ ጉልበቶች አሉ። ስሙኝ አንዴ፣ spiritual ingredient የሚባሉ ነገሮች አሉ፣ ወይም spiritual element የሚባሉ ነገሮች አሉ። ምንድናቸው እነዛ ቢባል መንፈስ ዓለም ላይ ስትናገሩ ውስጡ transform የሚያደርግ power አለ። አንዴ ስሙ፣ ስለ እግዚአብሔር ቃል እናውራ። ስናወራ የእግዚአብሔር ቃል ውስጥ transform የሚያደርግ፣ ለምን ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። መንፈስን፣ ነፍስን፣ አጥንትን፣ ቅልጥምን፣ ጅማትን እስኪለይ ድረስ ይወጋል። ስለዚህ የእግዚአብሔር ቃል ሲነገር ወደ እናንተ ከእናንተ ላይ ጨለማ የሆነውን ነገር፣ የማይፈለገውን ነገር ሰይፍ ስለሆነ ባታየው ነገር ግን እየገባ እያለፈ ልብ ሲናገር ልባችን ይቃጠልብን ነበር። እሳት እንኳን ለኮሰባቸው መንፈስ ዓለም ነው ላያቸው ላይ ጫነው። ልክ እንደዛ መንፈስ ዓለም ውስጥ ይገባና ከላይ ላይ ያለውን ነገር፣ ጨለማ የሆነውን ነገር፣ ፍጥረታዊ የሆነው ነገር እየገፈፈ ፍጥረታዊ ነገርን እያነሳ፣ ኦ ሃሌሉያ፣ transform የሚያደርግ power፣ አሜን በሉ ሃሌሉያ። ስላለ ሳታውቀው አዲሱን ሰው ውስጥ ገልጾ ያወጣዋል። ሁለተኛው ስናወራ ስለ መንፈስ ዓለም፣ ይሄ መንፈስ ዓለም ሲባል transform power አለው። ሁለተኛው በውስጡ authority የሚባል ነገር አለ። Authority የሚባለው ስልጣን የሚባል ነገር ውስጡ አለ። ስሙ፣ ስልጣን የሚባል ነገር አለው። ሙሴ እፈራለሁ፣ እኔ አልሄድም፣ ሌላ ሰው ላክ ሲለው እግዚአብሔር ሙሴ ላከው። ሙሴ በላከው ጊዜ ሙሴ ጋር ፈርዖን ጋር በገባ ጊዜ እነሱ ለማስፈራራት ቶሎ ብለው ዱላቸውን ጣሉ። ዱላቸው ምን አመጣች ይላል? እባብ ሆነች ይላል። ማንም ሰው ያን ቢያይ ገብቷችኋል፣ ሮጦ ነው የሚያመልጠው የእነሱን እባብ ሲያይ። ሙሴ ግን በውስጡ እግዚአብሔር መንፈስ ዓለምን ያለና የሚኖር ሄደ ላከኝ ብሎ እግዚአብሔር ስለተገለጠለት እባብ ቢያደርጉ አልፈራቸውም። ዱላውን ጣለና የእሱ እባብ የእነሱን እባብ ምን አደረገች? ጠላት አንተ ያደረግከውን ሊያደርግ ይችላል። ስሞኛ ጠላት ሊፎካከር ይችላል። ጠላት ያንተን act ሊያደርግ ይችላል። ከአንተ የሚያስፈልገው ጽናት ነው። ለምን? በዓለም ካለው አንተ ውስጥ ያለው ይበልጣል። ሃሌሉያ! ጨዋቸው አሜን በለዋሌ። ስለዚህ መንፈስ ዓለም ሁኔታ ውስጡ ስለነበረ አልፈራም፣ አልሮጠም። ዱላ ጣለና እስከ መጨረሻው ጊዜ ድረስ፣ ኦ ሃሌሉያ። ስለዚህ አሁን እኛ ታዲያ ለምንድን ነው፣ አሁን ወደ application እንሂድ። ለምንድን ነው ታዲያ የመንፈስ ዓለም በላያችን ላይ የማይሰራው ሲባል አንደኛው ትልቅ ችግራችን ባለፈው ናቲ ሲናገር ነበር። በጣም ሳምንት ሙሉ ሲገርመኝ የነበረ ቃል ነው። እና እኔ አለ ናቲ ሲናገር ባለፈው ሳምንት፣ እናንተ ጸሎት አርዕስት የላችሁም አለ፣ ሸክም የላችሁ፣ ስለ ቤተሰባችሁ አልቋል ጉዳያችሁ፣ ህይወታችሁ ያልቋል። ልክ እኮ አንዳንዶቻችሁ የሺው ዓመት መንግስት ነው ይመስላል። አንዳንዶች የሺው ዓመት መንግስት ይመስላል። አይጸልዩ፣ አይንበረከኩ፣ የእግዚአብሔር ቃል አይፈልጉ። የሺው ዓመት መንግስት መጥቶ ምንም ጥያቄ ያለባቸው አይመስልም። አረ ጥያቄ ያለብን ጥያቄያችን ተፈቶ አላለቀም። ስለዚህ ጥያቄ እንዳለበት ሰው ካለቃችሁ፣ መንፈስ ዓለም እንዳለ ሰው ካወቃችሁ ኑዋ ከእናንተ ይኸውላችሁ ዳዊት ሲናገር በኋላ ወደ ውሃ ምንጭ እንደምትፈልገው ነፍሴ እኮ አንተ ምን ታደርጋለች? ካልናፈቀው እኮ ክብሩ አይመጣም። ካልናፈቀው እኮ፣ መሻት ከሌለ እኮ ህልውናው አይመጣም። መናፈቅ ከሌለ እኮ የሚናፍቅ ሰው እዚህ ሀገር እኮ ጦርነት ሄዱና አባቶቻቸው ልጆቻቸውን ስለናፈቁ በ Messenger፣ በ Skype፣ በ Viber ይሁን በምናምን ይሁን ብቻ በተለያየ መንገድ communication ኣቸው እንዲቋረጥ ምን አድርጉ አይፈልጉም። በተቻሉት መጠን እንዲያውም ባለፈው አንድ ደብዳቤ ተገኝቶ የ103 ዓመት ደብዳቤ አንዱ ጽፎ ተገኘ። ያን ያህል ነው ሳይደርስለት ቀርቶ የሚታገሉት ትግል። እኔ ግን በእግዚአብሔር ቤት ግን ሳይ አብዛኛዎቻቸው ጥያቄያችሁ ተሰርቶ የሺው ዓመት መንግስት መስሎ አውሬው ታስሮ ጥያቄ የሌለባችሁ፣ ሰይጣን የማይዋጋችሁ normal አይነት ነገር ነው life የምታደርጉት። No። ስለዚህ አሁን ምን እናድርግ? ውስጣችሁ መሻት ይግባ። እስቲ አሜን በለዋል።
አሜን።
ውስጣችሁ እሳት ይግባ። አሜን በለዋል።
አሜን።
አሁን አሜን ብቻ ሳይሆን አሜናችሁ በትክክል ቃሉ እንዲፈጸም በስራ መተርጎም አለባችሁ።
እስማማለሁ።
መርህን መከተል አለባችሁ። ስለዚህ ጸሎት እንዳለው ሰው፣ መንፈስ ዓለም እንዲከፈትለት እንደሚፈልግ ሰው፣ ለጻድቅ የልቡ መሻት ይሰጠዋል። ጻድቅ ልቡን ይፈልጋል። ማ በከፈተልኝ፣ መቼ ወደ እግዚአብሔር ተራራ ደርሳለሁ፣ መቼ እወጣለሁ፣ መቼ እጸልያለሁ፣ መቼ አመልካለሁ የሚል ነገር ውስጣችሁ ገብቶ ተቃጥሏችሁ ሮጣችሁ መታችሁ መሻት ከሌለ በስተቀረ መጽሐፍ ሲናገር የጠገበች ነፍስ የማር ወለላ እንኳን ትሰለቻለች ይላል። እኔ አሁን ድርግጥ አድርጌ ዶሮ ወጥ በልቼ በመጣ እዚያው መጥቼ ዳቦ በሻይ ማር ብትሉኝ እበላለሁ። ለምን? ውስጤ ምን ብሏል?
ጠግቧል።
አንዳንዶቻችሁ እንደዚህ ያለ እግዚአብሔር ጠግባችኋል። ያለ እግዚአብሔር ቃል ጠግባችኋል። ዛሬ ግን እኔ የምንጸልየው የመጀመሪያው spiritual appetite ያስፈልጋል። ማቴዎስ 5 ሲናገር ጽድቅን የሚራቡ ብፁዓን ናቸው። ቆይ ልንገራችሁ አንድ ነገር። ሰው እኮ ሆስፒታል የሚሄደው ምን ሲሆን ነው? አልበላልህ አለኝ፣ አልጠጣልህ አለኝ ሲል እኮ ቀጥታ የት ይወሰዳል? ሆስፒታል። ለምን?
በሽታ።
በሽታ፣ appetite ጠፍቷል። Symptom ውስጥ የሆነ symptom ላይ አይታይም። ልክ በእግዚአብሔር ቤትም spiritual symptom አለ። ካልጸለይክ፣ ካላነበብክ፣ በጊዜ መጥተህ ካልተናገርክ፣ በሳምንት አንድ እሑድ፣ አንድ እሑድ 2 ሰዓት ለእግዚአብሔር መስጠት ካቃተ አንድ symptom አለብህ ማለት ነው። Appetite የሆነ ቦታ ተዘግቷል ማለት ነው። Appetite ኡ ደግሞ የተዘጋ ሰው መጨረሻው ይታወቃል፣ ፍጻሜው ይታወቃል፣ ማለቂያው ይታወቃል። ወደ መድከም፣ ወደ መቃጠል፣ ወደ ምናምን ነው የሚወርደው። ስለዚህ ዛሬ spiritual appetite ኣችሁን መኮትኮት አለባችሁ። እግዚአብሔርን መናፈቅ አለባችሁ። እንደ normal church ሰው ሲቀር እንደ normal church ቀርቶ normal ምንም አይመስለው። በሳምንት ሲመጣ ምንም አይመስለው። ከተቸገራችሁ ስራ ከገባችሁ አላልኳችሁ። ነገር ግን የምትሰጡት አሰጣጥ በድሮ ጊዜ እኮ ምን ይባል መሰላችሁ? በሌላ ቀርቶ እንኳን ንጉሥ ፊት ስትቀርብ ይላሉ። ኧረ ለምን አበላልን አስተካክል ይላል። ገብቷል። ንጉሥ ፊት ቀርበህ እንደ ያህያ በሁለት ጉንጫ አትበላም። ጎትተው ነው የሚያወጡ በተራ ንጉሥ ፊት እንኳን። አሁንም ልክ እንደዛ የቀረብከው በእግዚአብሔር በሚባል በትልቁ ንጉሥ ፊት ነው። እንዴት ነው act የምታደርገው? እንዴት ነው የምታከብረው? ኧረ አሜን በሉ። በድሮ ጊዜ አባባል አለ። ኃይለ ሥላሴ ሲያልፉ ምን ይባል መሰላችሁ? ንጉሥ ሲያልፍ ተናገር ተናገር ይባላል ይባልና የተቸገረም ያልተቸገረ የሚቆምና ንጉሥ ሆይ ደስ፣ አንዳንዱ ይመርቃቸዋል፣ አንዳንዱ ጥያቄ ያለኝ ይላል፣ ቆሞ ያናግራሉ። ንጉሥ ሲያልፍ ተናገር፣ ንጉሥ እዚህ ቆሞ አትናገርበት፣ ቆሞ አትንበረከክም፣ አትጮህም፣ አትንጠለጠልበትም። እንዴ እኔ እኮ ያዕቆብ የሚገርመኝ መሰላል መልአክ እየወጣ እየገባ ያዕቆብ ማለት ያለበት ልንጠልጠል ሊያዘው መልአኩን እግሩን ሊያዝ ጨርቁን ሊያዝ እንዳለችው ልንጠልጠል አይልም። ተነክቶ ኦ እግዚአብሔር ነበረ እንደምንም ነገር። አሁን እግዚአብሔር ይህን spiritual dimension ይህን በ church ውስጥ ያለውን በቤት ላይ መትከል ይፈልጋል። ሃሌሉያ። ኑሮህን ቤትህን መሰዊያ ማድረግ ይፈልጋል። መልአክ ይወጡበት ይወርዱበት እንደነበረ በቤት መልአክ ላይ በህይወት ላይ መልአክ ኦ ሃሌሉያ እንደዛ ሊያደርገው እግዚአብሔር ይፈልጋል። ነገር ግን አንተ አዘጋጅተሃል ወይ? መቅደሱ ተሰርቶ ባለቀ ጊዜ ነው ክብሩ መጣ የሚለው። ባልተሰራ በወላለቀ መስኮትና መዝጊያ ክብሩ አይመጣም። ዛሬ ምስጢር ልንገራችሁ፣ በእግዚአብሔር ተሰርታችሁ እለቁ። አሜን በሉ አንዴ። በእግዚአብሔር ተሰርታችሁ እለቁ። Appetite ኣችሁ የተከፈተ ይሁን። ያን ጊዜ ይጠራኛል፣ እመልስለታለሁ። ቀጥሎስ ማዳኔ ምን አደርገዋለሁ? አሳየዋለሁ። የጠራው አምላክ በቅርበት ይመጣል። በግልጽ በስውር የለመንከው አምላክ በግልጽ ምን ያደርግሃል? መልሱና ይከፍለኛል በሉ አንዴ። ሃሌሉያ። ግን መሻት ያስፈልጋችኋል። አንድ ጥያቄ በመጨረሻ፣ እሑድ ስትመጡ እስቲ ready ነው ልባችሁ። እግዚአብሔር እዚህ ቦታ አለ፣ ይናገረኛል፣ ዛሬ ህይወቴን ይቀይረዋል፣ ነገሬን ይቀይረዋል። አምናችሁ ነው መምጣት እኮ ያለባችሁ። ትምህርት ቤት እንኳን የሚሄድ ሰው የሆነ ነገር አገኛለሁ ብሎ ነው የሚሄደው። ስለዚህ መንፈስ ዓለም እውነታን ውስጣችሁ ካልተለማመደ፣ የእግዚአብሔር ቃል ጉልበት ኃይልን በውስጡ ያለውን መጽናናት ካልተለማመዳችሁ በስተቀረ መንፈስ ዓለም ውሸት ሆኖባችሁ ይቀራል፣ ወይ ደግሞ መንፈስ ዓለም ንግግር ብቻ ሆኖ ይቀራል። ስለዚህ ይሄ መንፈስ ዓለም አንደኛው ጥማት ያስፈልገዋል፣ ሁለተኛው experience ማድረግ ያስፈልገዋል፣ ሶስተኛው እናንተ ናችሁ ይህንን ህልውናው በቤታችሁ እንዲመጣ መጽናት፣ መሮጥ፣ መትጋት ያለባችሁ። ጨርሻለሁ። አንድ ነገር ተናግሬ፣ ጳውሎስ ሲናገር ስለ ሶስት ሰው ተናገረ። ስለ ገበሬ፣ ስለ ስፖርት፣ ስለ ወታደር። በሶስቱም ላይ የሚታይ አንድ ነገር አለ። በሶስቱም ላይ ገበሬ፣ ስፖርት፣ ጳውሎስ ወታደር አለ። በሶስቱም ላይ የሚታየው ምንድን ነው? ትጋት ነው። አሁን አማኝ ሁሉ ነገር የእግዚአብሔር አቅርቦት እናንተ ጋር መጥቷል። ሁሉ አቅርቦት ሰማይ ያልሰጣችሁ ነገር የለም። ልጁን ነው የሰጣችሁ። የመንፈስ ዓለም እንዲሆንልህ አደባባይ ላይ ሰው እያየው historical fact እንዲሆንልህ አይደለ? በቀራንዮ ላይ ምን አደረገ? ተሰቀለ። Historical fact ሆኖ እንዳይቀር ያንተ subjective reality እንዲሆንልህ ክርስቶስ ደግሞ ስለ አንተ ሞቶ ደግሞ ሕይወትን ሰጠ። Historical ብቻ አይደለም ያየው፣ prophetical ብቻ አይደለም፣ ለአንተ subjective reality ነው። ለምን አሜን አትሉም?
አሜን።
ምን ሊያደርግልህ? እውነቱን ሊያጸናልህ፣ እውነቱን ሊያስገነዝብህ። ይኸውላችሁ ጳውሎስ ሲናገር እንዲህ አላቸው፣ የምትወስዱ ስጋና ደም አላቸው ለቆሮንቶስ ሰዎች፣ ዝም ብላችሁ ብትበሉት አይደለም አላቸው። አንድ ዓለም ያገናኛል። ስትበሉ ዝም ብላችሁ አትብሉት። ይሄን በልተው እኮ ታመዋል። ይሄን ብዙዎቹ እኮ በልተው እኮ ሞተዋል። የምትበሉ ዳቦና ሻይ የመንፈስ ዓለም እውነታ ስለተነገረበት፣ ሁሉ በክርስቶስ ስለተቀደሰ ዝም ብሎ አይደለም። ይሄን በልተው የሞቱ አሉ፣ ይሄን በልተው የታመሙ አሉ ብሎ ነገራቸው። ታዲያ ሲወስዱ ምን እያሉ ነው ማለት ነው? አንድ ዓለምን ያገናኘናል። የመንፈስ ዓለም እውነታ ነው። ስጋው ስጋዬ ነው፣ ደሙ ደሜ ነው ብለው አድርገው እንዲያደርጉ ያን እውነታ ነው። በእውነት ስንቶቻችሁ እግዚአብሔር አጠገባችሁ እንዳለ ይሰማችኋል? ስንቶቻችሁ አጠገብ እግዚአብሔር ጎናችሁ እንዳለ፣ ፍርድ ብትገባ ረድተህ እንደምትወጣ ስንት ሰው ታውቃለህ? የሆነ ነገር ውስጥ ብትገባ አምላክ ከአንተ ጋር ሆኖ እንደሚያሸንፍልህ ስንት ሰው ታውቃለህ? ምን ጦር ቢወረወር አምላክ አንተን እንደሚያስጥልህ ስንት ሰው እምነት አለው? ምን መርከብ ቢገለበጥ፣ ምን ንፋስ፣ ምን ማዕበል ቢነሳ አምላኬ ከኔ ጋር ነው፣ ሃሌሉያ ብሎ የሚናገር ስንት ሰው ነው? እንደ ዳዊት ስንት ሰው ነው? እግዚአብሔር ብርሃኔና መድኃኒቴ ነው፣ እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስደነግጠኝ ማን ነው? ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ አልፈራም፣ እግዚአብሔር ከኔ ጋር ነው። ስንት ሰው ነው? ኧረ አሜን በሉ። ሃሌሉያ። የወንጌል አርበኞችን እንፈልጋለን እኛ፣ የመንፈስ ዓለምን ያወቁ፣ ከድንጋጤ ይልቅ አምላክ ያለ፣ ሃሌሉያ። That's why ፈሪ ልብ ላላቸው አለ፣ አምላካችሁ በበቀል ይመጣል በሏቸው። ፈርቶ አይቀርም። የሚረዳ አምላክ አለ። ኧረ አሜን በሉ። ሃሌሉያ። የሚያግዝ አምላክ አለ። የሚያወጣ አምላክ አለ። የሚከራከር አምላክ አለ። ለጽዮን የክርክር ዓመት ነው አይደል የሚለው? የሚከራከር አምላክ አለ። ብድራትን የሚከፍል አምላክ አለ። ስውሩን በግልጽ የሚከፍል አምላክ አለ። ሃሌሉያ። ከእናንተ ግን መሰጠትን ይፈልጋል።
አሜን።
Appetite ን ይፈልጋል። መሮጥን ይፈልጋል። መጥታችሁ መጸለይን ይፈልጋል። መትጋትን ይፈልጋል። ፊቱን መናፈቅ ይፈልጋል። ሳበኝ ካንተ በኋላ እሮጣለሁ አለች። ንጉሡ ወደ ቤቷ ገባኝ አለ። መሮጥ አለባችሁ። መከተል chase አድርጉት እግዚአብሔር፣ ተከተሉት እግዚአብሔር። ስለዚህ መንፈስ ዓለም እውን ነው። አልሰማችሁ?
አሜን።
አንዴ እስኪ አሜን በሉላችሁ። አንዴ አሜን በሉ። አንዴ የእግዚአብሔር ዓለም እውን ነው።
አሜን።
እዚህ ቦታ ስትመጡ ልክ ብሉይ ኪዳን ካህኑ ቅድስተ ቅዱሳን እንደሚመጣው ይሄ ቅድስተ ቅዱሳን ክብሩ አለ፣ ማደሪያው አለ፣ ደሙ አለ፣ መንፈሱ አለ፣ ህልውናው አለ። መጽናናት የሚያስፈልገውን ያጽናናዋል፣ መርዳት የሚያስፈልገውን ይረዳዋል፣ የተበላሸበትን ነገር ያስተካክለዋል፣ የተቋረጠበት ነገር ይቀጥላል፣ የደረቀውን ነገር ያለመልማል። በእውነት ነው የምላችሁ፣ እኔ 100% እርግጠኛ ነኝ እግዚአብሔር በዚህ ቦታ አለ። አልሰማችሁም? አሜን በሉ አንዴ። እመኑ፣ እንዳመነ ሰው አሜን በሉ አንዴ።
አሜን።
ስለዚህ ይሄን አምነን ነው የምንመጣው። ይሄን አምነን ነው የምናመልከው። ይሄን አምነን ነው እጃችንን የምንዘረጋው። ይሄን አምነን ነው አምላኬ ፊት የምጨፍረው።
አሜን።
ሃሌሉያ።
አሜን።
ምን ሆናል ብትሉ አምላኬ ፊት ነው የምጨፍረው።
አሜን።
አምላክ ያለኝ እኔ። ሃሌሉያ። እንዲህ ስንወዛወዝ ምን መስሏችሁ ነው? No, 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 no። የሞራል አይደለም፣ ጉሽ ወልደ ጨጥተው አይደለም። ገና ከጠዋቱ ገና በምሽቱ ነው። ሃሌሉያ። መንፈስ ዓለም ሃሌሉያ። በእውነት እኮ ነው። ስንቶች ስንቶች wow! ይሄ reality በውስጣችሁ በኢየሱስ ስም ተሰልጥፎ ይግባ። ይሄ ቃል እውነቱ ነው በላያችሁ ላይ በኢየሱስ ስም ይቀመጥ በኢየሱስ ስም። ስለዚህ ንጉሱን እንወደዋለን። የመንፈስ ዓለም እውነታ ይገባናል። ከምንም ይልቅ እግዚአብሔር አጠገባችን እንዳለ ይሰማናል። ከመቼውም ጊዜ የበለጠ እግዚአብሔር እየቀረበን ነው። ሃሌሉያ። ከመቼውም ጊዜ የበለጠ እግዚአብሔር እየተናገረን ነው። ከመቼውም ጊዜ የበለጠ እግዚአብሔር በላያችን ላይ ነገርን እያበዛ ነው። ሃሌሉያ። መንፈሳዊ ነገራችን layer ኡ እየጨመረ ነው። ሃሌሉያ። ማንም እስከማያነሳ፣ ማንም እስከማይ፣ ኦ ሃሌሉያ። ለምን አሜን አትሉም? አለ ጨርሻለሁ። በውስጤ ግን መንፈስ ቅዱስ አንድ ነገር ይለኛል። በውስጤ አንድ ነገር ይለኛል። አንድ ድምፅ በውስጤ ያመጣል። ስሙኝ፣ አንድ ድምፅ ያመጣል። እግዚአብሔር ለኢዮብ ሲነግረው ምን አለው? ያንን እንስሳ አየኸው ወይ አለው። ብትወጋው አለው፣ ብትወጋው ቆዳውን እኮ መብሳት አትችልም አለው። አስታወሳችሁ? ሌዋታን ስለሚባለው ትወጋዋለህ በጦር ግን ምን አታደርግም አለው። ውስጡ penetrate አድርገህ ጦሩን ምን አታደርግም። ለምንድን ነው ሲለው layer ኡ የበዛ እንስሳ ነው አለ። ለምን ሲባል መዓት layer ስላለው ብትወጋው ምን አይልም፣ መልሰዋል፣ አይገባም፣ ውስጥ መግባት አይችልም። ዛሬ እግዚአብሔር መንፈስ ይለኛል፣ ህልውናው በላያችሁ ላይ layer ኡ እየበዛ ይመጣና ምንም አይነት የጨለማ የአጋንንት ቀስቶች፣ ምንም አይነት negative transaction ኖች፣ demonic attack ኦች፣ ማንኛውም የጨለማ ግዛቶች ከ4 January 39 ተከትሎ የመጣ every demonic curse ኦችን፣ ሃሌሉያ፣ ጥሶ እንዳይገባ ዛሬ በዚህ በህልውናው እንሸፍናቸዋለን። አንዳች ነገር ጥሷችሁ አይገባም በኢየሱስ ስም። አሜን በሉ። በኢየሱስ ስም አንዳች ነገር ጥሷችሁ አይገባም በኢየሱስ ስም። ህልውናው ነገሮችን ያቀልላችኋል። ህልውናው ነገሮቻችሁን ይፈታላችኋል። ህልውናው እግዚአብሔር ከእናንተ ጋር እንዳለ ያሳውቃችኋል። መንፈስ ዓለም እውን ሆኖ ይታያችኋል። መንፈስ ዓለም ግልጽ ሆኖ ይቀርብላችኋል። መንፈስ ዓለም ከእናንተ ጋር፣ ሃሌሉያ፣ ከኔ ጋር በሉ አንዴ፣ ሃሌሉያ። Every ነገሮችን minimize ያደርጋቸዋል።
አሜን።
መንፈስ በላያችሁ ላይ ይመጣል።
አሜን።
ተቀበሉ። መንፈስ በላያችሁ ላይ ይመጣል።
አሜን።
የልዑል ኃይል በእናንተ ላይ ይጸልላል።
አሜን።
የእግዚአብሔር መንፈስ በእናንተ ላይ ይመጣል።
አሜን።
ክብር ይሆንላችኋል።
አሜን።
ኃይል ይሆንላችኋል።
አሜን።
ስልጣን ይሆንላችኋል።
አሜን።
የተቋጠረውን ነገር ይፈታዋል። የጨለመውን ነገር ያበራዋል።
አሜን።
መርገሙን ወደ በረከት ይቀይረዋል።
አሜን።
ነፃ ያደርግሃል።
አሜን።
በቤትህ ነፃ ያደርግሃል።
አሜን።
በሕይወትህ ነፃ ያደርግሃል።
አሜን።
በመንገድህ ነፃ ያደርግሃል።
አሜን።
እንደፈራው እንደተጨነቅበት አይሆንም።
አሜን።
ክብር ስጡ ለእግዚአብሔር። አንዴ ሁላችሁ በእግራችሁ ቆሙ። መቆም የምትችሉ ቆሙ። አንዴ እኔና ፓስተር ሰዋሰው እንጸልያለን። ፓስተር ሰዋሰው ዜና አጭር ጸሎት እንጸልያለን። ሁለታችን አይኖቻችሁን ጨፍኑ። አይኖቻችሁን ጨፍኑ። አንዴ አይኖቻችሁን ጨፍኑና እንጸልያለን። አይኖቻችሁን ጨፍኑ። አይኖቻችሁን ጨፍኑ። እግዚአብሔር ህልውናው ከእናንተ ጋር ነው። እጃችሁን አንሱ። ህልውናው ከእናንተ ጋር ነው። ከእስትንፋሳችሁ ይልቅ ቅርብ ነው። ሕይወት ተገለጠ አለ። አየነው፣ ጨበጥነው፣ ዳሰስነው አለ። መንፈስ ዓለም ይነካል፣ ይጨበጣል፣ ይዳሰሳል። እያዩ ሰማይ ገባ። እግዚአብሔር ኢየሱስን በአብ ቀኝ ቆሞ አየዋለሁ አለ። ሃሌሉያ ሃሌሉያ። ይህ ሰው እስከ ሶስተኛው ሰማይ ተነጠቀ አለ፣ ሰማ አለ። መንፈስ ዓለም ይነካል፣ ይጨበጣል፣ ይዳሰሳል። በውስጡ መፍትሄ አለ። ቋጠሮ ይፈታበታል፣ ጨለማው ይበራበታል። ሐዘን ወደ ደስታ ይቀየራል። ማቅን ከላይ ይቀደዋል። ቅጥቅጥ ሸምበቆውን ያጠነክረዋል። የጤሰ ጧፍ ክርን እንደገና ይለኩሰዋል። ክብሩ ይሸፍናል። አጋንንታዊ ንክኪ በሕይወትሽ አይሆንም። የመርገም ንክኪ አይሆንም። አሁን ነገሮቻችሁ release ይደረጋሉ። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። Release ይሁኑ ነገሮቻችሁ። Release ይሁኑ ነገሮቻችሁ። Release ይሁኑ ነገሮቻችሁ። ተቀበሉ በኢየሱስ ስም። ነገሮቻችሁ release ይሁኑ በኢየሱስ ስም። የቆመ ነገር ሁሉ ይንቀሳቀስ። የተዘጉ በሮች ሁሉ ይከፈቱ። መንፈስ ዓለም በላያችሁ ላይ ይመለስ። ህልውናው ይታወቃችሁ። መገኘቱ ደስታን ያምጣላችሁ። የሚያረካ ደስታ በላያችሁ ላይ ይምጣ። ከውሃ የበለጠ እርካታ ይምጣ። ከምግብ የበለጠ ጥጋብ በላያችሁ ላይ ይምጣ። ከአካላዊ ደስታ የበለጠ የመንፈስ ደስታ በላያችሁ ላይ ይምጣ። ህልውናው በላያችሁ ላይ እንዲሰፍን ጸልያለሁ። ቤታችሁ ውስጥ እንዲገባ ጸልያለሁ። ጓዳችሁ ውስጥ እንዲገባ ጸልያለሁ። ኑሯችሁ ውስጥ እንዲገባ ጸልያለሁ። መንገዳችሁ ውስጥ እንዲገባ ጸልያለሁ። ስራችሁ ላይ እንዲገባ ጸልያለሁ። ከፊታችሁ እንዲወጣ ጸልያለሁ። ኤላ ፕራዲያ ላቦዳራ ላባዲያ ኦ ፕራዲያ ኦ ማሻባዲያ።
በኢየሱስ ስም ይሄ ይሆናል። አደባባይ ላይ ያላችሁ ዛሬ መቅደስ ውስጥ መገኘት ይሁንላችሁ። አደባባይ ውስጥ ያላችሁ በኢየሱስ ስም መቅረብ ይሁንላችሁ። ዛሬ መቅደስ ውስጥ ትገኙ Throne room ውስጥ መግባት ይሁንላችሁ። ፊቱን ማየት ይሁንላችሁ። መንካት ይሁንላችሁ። መዳሰስ ይሁንላችሁ። ማየት ይሁንላችሁ። ከእሱ ጋር ተገናኙ ዘንድ ጸልያለሁ። የአባቶቻችሁን አምላክ ታውቁ ዘንድ ጸልያለሁ። ፊቱን ትፈልጉ ዘንድ በኢየሱስ ስም መርካት ይሁንላችሁ። Presence ኡ ያጥለቅልቃችሁ።
አሜን።
በ presence ኡ የሚመጣው ድምፅ ዛሬ ይለቀቅ።
አሜን።
በኢየሱስ ስም glory መጥገብ ይሁንላችሁ። የህልውናው ዓመት ይሁንላችሁ። ሳቃችሁ በደስታችሁ፣ ሐዘናችሁ በደስታ